የቅማንት ሕዝብ በአማራ ክልል የጸጥታ ኃይሎች ከፍተኛ ግፍና መከራ እየተፈጸመበት መሆኑ ተገለጸ። ከድምጽ ወያነ ጋር በስልክ ቆይታ የነበራቸው የአካባቢው ተወላጆች ባለፉት ቀናት የአማራ ክልል ልዩ ኃይል በሕዝብ ላይ ከፍተኛ ስቃይ እያደረሰ መሆኑን ተናግረዋል። አንገሶም አብርሃ ተጨማሪ አለው።
የቅማንት ህዝብ በአማራ ብሔራዊ ክልላዊ መንግስት ስር ከሚገኙ ህዝቦች አንዱ ነው። ታዲያ ይህ ህዝብ የማንነትና በራስ የመተዳደር መብት ከጠየቀ ዓመታት አልፎታል። የአካባቢው ነዋሪዎች እንደሚሉት ታዲያ ይህ ጥያቄ ከተነሳበት ጊዜ አንስቶ በክልሉ የጸጥታ ኃይል ጭፍጨፋ እየደረሰበት እንደሆነ ይናገራሉ። ወደ ጣቢያችን በመደወል አስተያየት የሰጡን የአካባቢው ነዋሪዎችና የቅማንት ዴሞክራሲያዊ ፓርቲ ሊቀመንበር አቶ አበጀው ወርቅነህ የአማራ ክልል የጸጥታ ኃይልና የተደራጁ ወጣቶች በቅማንት ህዝብ አርሶ አደሮች ላይ ጦርነት መክፈታቸው ተናግረዋል።
ከትናንትና ጠዋት ጀምሮ ግን እስከዚህ ሰዓት ድረስ በአማራ ክልል ውስጥ በሚገኙ የክልሉ ታጣቂዎችን ሙሉ በሙሉ በማሰባሰብ በጣም ከፍተኛ የሆነ ሁከት እየፈጠሩ፣ በተለይ ደግሞ በህፃናትና በሴቶች ላይ የስነ ልቦና ጫና እየፈጠሩ ያሉበት ሁኔታ ነው ያለው። Normal የሆነ ተኩስም ከትላንትና ጀምሮ normal የሆነ ተኩስ ነበረ፣ ጦርነት ነበረ። አብዛኛው የህብረተሰብ ክፍል ከከተማ ወጥቶ እየተሰደደ ያለበት ሁኔታ ነው ያለውና ክልሉ የጸጥታ ኃይል ልዩ ኃይል የሚባለው እና ደግሞ በቅርቡ ጀነራል አሳምነው ጽጌ ያሰለጠናቸው የሰራዊት አባላት አሉ። እንግዲህ መለዮ የለበሱ ናቸው። እነሱ ናቸው ቤት ለቤት የገበሬው አርሶ አደሩ በሚገኝበት እየወረዱ ግጭት ያነሳሱ ነው ያሉት።
እነሱ ሂደው በጨፈጨፉት አካባቢ የተቃጠለ ቤት አለ፣ የወደመ ንብረት አለ። Even ራሱ ዛሬም ሰው ወጥቶ የሆነ ነገር ውጭ ላይ ሽንት መሽናት ራሱ አይችልም። ሁሉም ሰው ተዘግቶ ነው ያለው። ጭልጋ የሚባል ቦታ የተከፈተ ቤትም አታገኝም፣ ሰላም አየርም የለም። ምክንያቱም ሰፍረውበታል፣ ገብተዋል። ፋኖ ነው ተቆጣጥሮት ያለው ከተማው።
ነዋሪዎቹም ሆኑ የፓርቲው ሊቀመንበር የዚህ ችግር መንስኤ ህዝቡ ያነሳው ህገ መንግስታዊ ጥያቄ ነውም ብለዋል።
መገደላችን ወይም ለመጨፍለቃችን ምክንያቱ የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ በማንሳታችን ነው። ህገ መንግስታዊ የማንነትና የራስ አስተዳደር ጥያቄ ስላነሳን በግድያ ቅማንትነታችን ትተን አማራንን እንድንል እየተገደድን ነው። ቅማንት ካልሆን የዘር ማጥፋቱ ወይም ደግሞ ድምፅ አልባ ጄኖሳይዱ ይቀጥላል ማለት ነው።
አሰሳ የምናሰስ ነው የሚሉት ማንን እንደሚያስሱ አናውቅም። ከገበሬ ቤት ምን እንደሚያስሱ አናውቅም። አሰሳ ነው ይላሉ። ግን ሲወጡ ግን ባገኙት ሁሉ አጋጣሚ ያገኙትን አርሶ አደር ይደበድባሉ።
አስተያየት ሰጪዎቹ የኢትዮጵያ ብሔር ብሔረሰቦችና ህዝቦች የቅማንት ህዝብ በደል እንዲያወግዙ የጠየቁ ሲሆን የፌዴራል መንግስትም ሰምቶ እንዳልሰማ መሆኑን በመተው መፍትሄ እንዲሰጣቸውም ተማጽነዋል።
የነፍጠኞች ስርዓት እየተካሄደብን ስለሆነ እባካችሁ እነሱ የተለያየ ታርጋ ቁጥር ቢሰጡንም እኛ ግን ጥያቄያችን የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄ ስለሆነ ከጎናችን እንድትሆኑ በተጨቆነው ህዝብ ስም እለምናችኋለሁ፣ ጠይቃችኋለሁ። ለፌዴራል መንግስት ማስተላልፈው ነገር ምንድነው? የሻይ ጓደኝነትን ትቶ የህዝብን እንባ ማበስ፣ የህዝብን ንጹሃን ደም ማፍሰስ እንዲቆም ማድረግ መቻል አለበት። ምክንያቱም የፌዴራል አካል በዝምታ ከክልሉ መንግስት ጋር አብሮ እየወጋን ነው። ኢትዮጵያዊ አይደላችሁም ከተባል፣ የኢትዮጵያ ህዝብ አይደላችሁም ከተባል፣ ዘራችን ከሚጠፋ ስቃያችን ከሚበዛ ሌላ ሀገር ላይ ቢፈልግ ሱዳን ይሁን ቢፈልግ የፈለገው ሀገር ጥገኝነት ከሚቀበለው ሀገር ሁሉ ጥገኝነትን ይጠይቅልን። ጥገኝነቱን እኛ እንሄዳለን። ህይወታችን ማትረፍ ነው የምንፈልገው።
የቅማንት ዴሞክራሲያዊ ፓርቲ ሊቀመንበር አቶ አበጀው ወርቅነህ ባለፈው ዓመት በአካባቢው በነበረው የጸጥታ ችግር ምክንያት በርካቶች ለህልፈት መዳረጋቸውንም ተናግረዋል።
ከዚህ በፊት ከ450 በላይ ወገኖቻችን ህይወታቸውን አጥተዋል። ከ300 በላይ የሚሆኑ የከፍተኛ የሆነ የአካል ጉዳተኞች አሉ።